በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁና የተከበራችሁ ውድ የመርሃ ግብራችን ተከታታዮች እንደምንሰነበታችሁ። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓትና ትውፊት፣ ዶግማና ቀኖና ከዘጠኙ አበይት በዓላት አንዱ የሆነው ደብረ ታቦር ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃኑን የገለጠበት ደብረ ታቦር፣ ምስጢራት የተነገረበት ደብረ ታቦር፣ ሙሴና ኤልያስ ጴጥሮስና ዮሐንስ የተገናኙበት ደብረ ታቦር። እንኳን ለደብረ ታቦር በዓል በሰላም በጤና በፍቅር አደረሳችሁ አደረሰን። 13 ወራትን ጠብቀን በዓመት አንድ ጊዜ የምናገኛት ደብረ ታቦር። ይህንን ታላቅ በዓል ቤተ ክርስቲያናችን እጅግ ሰፊ ቦታ ሰጥታ ታከብረዋለች። ሕፃናት ሆያ ሆዬ እያሉ አምላካችን መድኃኒታችን ኢየሱስ ክርስቶስን በዝማሬ ያመሰግኑታል። ወጣቶች ሆያ ሆዬ እያሉ እግዚአብሔርን ሲያመሰግኑ፣ ካህናት ደግሞ እንደየሥራ ድርሻቸው ሌሊቱን በማህሌት ቆመው ያድራሉ። በዚህ ቀን ከሕፃናት እስከ አዋቂ እግዚአብሔርን የማያመሰግን የለም። እናቶች ወደ ቤተ ክርስቲያን ሄደው ቤተ ክርስቲያን ተሳልመው የዕጣኑን ሽታ አሽትተው በመስቀል ታሽተው ቡራኬ ተቀብለው ወደ ቤታቸው ይመለሳሉ። ለልጆቻቸው በለመዱትና በተቀበሉት ትውፊት መሰረት ሙልሙል ጋግረው ያከፋፍላሉ። ልጆች፣ ወጣቶች ድምፅህን ሰማና በብሩህ ደመና ብለው የሚያመሰግኑት አብ ስለ ልጁ የመሰከረበት ስለሆነ የምወደው ልጄ እሱ ነውና እርሱን ስሙት ስላለ ነው። ይህ በዓል ወዳጅ ዘመድ የሚሰባሰብበት የሚጠያየቅበት የደስታ በዓል ነው። እንኳን አደረሳችሁ በድጋሚ እያለን ከቀስተ ደመና የ YouTube channel ጋር ከታቦር ተራራ አትራቁ የተሰኘ መንፈሳዊ መርሃ ግብር ይዘንላችሁ ቀርበናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በልዑል እግዚአብሔር ስም እንጋብዛለን። እስከ ፕሮግራሙ ፍጻሜ ድረስ እኔ እህታችሁ ወለተ ኪሮስ ነኝ። አብራችሁን ቆዩ።
በጣም ነጭ ሆነ። የቅዱስ ማርቆስ ወንጌል ምዕራፍ 9 ከቁጥር 3። የወንጌላውያን ትሕትና እጅጉን ይደንቃል። ማቴዎስ፣ ማርቆስ፣ ሉቃስ ስለ ደብረ ታቦር ሲጽፉ ዮሐንስ አልጻፈም። ዮሐንስ ተመርጦ የተገኘበትን ታሪክ ተመርጬ ብሎ አልጻፈም። የቀሩት ወንጌላውያን ደግሞ እኛ የሌለንበት ነገር አንጽፍም አላሉም። አንድ ወንጌል እየሰበኩ የሚፎካከሩ፣ የአንድ ቤት ጣሪያ እየሰሩ ቆርቆሮ የሚሻሙ የእኛ ዘመን አገልጋዮች አልነበሩምና እነርሱ ያልተመረጡበትን ታሪክ ለመናገር ተሯሯጡ። እኛን የማያካትት ክብር፣ እኛን የማይጨምር ድግስ ጉዳይ ሲነሳ ለማይጥመን፣ እኛ የሌለንበት ፎቶ እንኳን ለማየት የማንፈልግ፣ በእኛ በኩል ያለፈ ነገር ብቻ የምናራግብ፣ የሌለንበት ነገር ጥሩም ቢሆን እንኳ ለምናጣጥል በእኔ በቀር ባዮች ትምህርታቸው ድንቅ ነው። በሌላ በኩል ቅዱስ ማቴዎስ ወንጌላዊው ስለ ራሱ ታሪክ ሲጽፍ ማቴዎስ የተባለ ቀራጭ በመቅረጫው ተቀምጦ ብሎ በኃጢአት ከተዘፈቀበት ስፍራ ላይ ወደ ክርስትና እንደተጠራ በግልጽ ሲጽፍ፣ ሌሎቹ ወንጌላውያን ግን በሐዋርያት ዝርዝር ላይ ማቴዎስ ያሉትን ሰው ስለ ቀድሞው የቀራጭነት ስራው ሲጽፉ ግን ሌዊ የሚል ተለዋጭ ስም ተጠቅመዋል። ትሑቱ ማቴዎስ ግን በሌሎች ወንጌላውያን የተሸሸገ የቀድሞ የኃጢአት አኗኗሩን ለእግዚአብሔር ይቅር ባይነት ማሳያ እንዲሆን ስለፈለገ ጭራሽ በሐዋርያት የስም ዝርዝር ላይ ቀራጩ ማቴዎስ ብሎ ራሱን ጠርቶታል። የሚገርመው ነገር ከቀራጭነት ከተጠራ በኋላ በቤቱ ታላቅ ድግስ ደግሶ ጌታችን አምላካችን ኢየሱስ ክርስቶስ ከኃጢአተኞች ጓደኞቹ ጋር የተቀበለ መሆኑን በሌሎቹ ወንጌላውያን ሲጽፍ ማቴዎስ ቀራጭነቱን አጉልቶ አስፍቶ ጽፎታል። ቅዱስ ጴጥሮስ ጌታ ሆይ በዚህ መሆን ለኛ መልካም ነው አለ። ለኛ መልካም ነው የሚለው ቃል ድንቅ ነው። በእግዚአብሔር ቤት መኖራችን መልካምነቱ ጥቅሙ ለኛው ነው እንጂ ለእግዚአብሔር አይደለም። የማንጠቅም ባሪያዎቹ ስሙን በአሕዛብ ዘንድ ከማሰደብ በቀር ለእርሱ ምን ይጠቅመዋል? ለዚህ ነው ቅዱስ ባስልዮስ ጌታ ሆይ የአንተ አምላክነት ለእኔ ያስፈልገኛል እንጂ የእኔ ፍጡርነት ለአንተ አያስፈልግህም ያለው። ስለዚህም ጴጥሮስ ለእኛ መልካም ነው አለ። ብትወድስ ሶስት ዳስ እንስራ አለ። ጌታ ካልወደደ እንኳን ሶስት ዳስ አንድ ዳስ መስራት አይቻልም። እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ እንደተባለ በመጽሐፍ ቅዱስ። ስለዚህ ብትወድስ አለ። የዋሁ ጴጥሮስ ለእኔ ልስራ አላለም። የሐዲስ ኪዳን ሐዋርያ ነኝ ብሎ የብሉይ ኪዳን ነቢያትን ከማክበር ወደ ኋላ አላለም። አንተ አለት ነህ፣ በዚህች አለት ላይ ቤተ ክርስቲያኔን እሰራታለሁ በተባለ ማግስት ለነቢያቱ ድንኳን ሊቀልስ የጠየቀ ከጴጥሮስ በቀር ማን አለ? ከእግዚአብሔር አብ ግን አትሙት እስከ ማለት ለደረሰው ለነ ጴጥሮስ ንግግር የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ትእዛዝ መጣ። ሐሳቡ ድንቅ ቢሆንም ቃሉን ሳይሰሙ ዳስ መስራት መጀመር አልቻሉም። በዚያ ላይ ጌታ የመጣው በደብረ ታቦር ድንኳን አስጥሎ ሊኖር ሳይሆን በቀራንዮ በተሰቀለበት በመስቀሉ በደሙ ድንኳን ተክሎ ሊያስጠልለን ነው። ቅዱሱ አባት አባ ጊዮርጊስ ዘጋስጫ ጴጥሮስ ሆይ ለአንተ የፊቱን ብርሃን እያየህ በዚህ መኖር መልካም ነው። እኛ ግን የምንወደው በተራራ ሲኖር ሳይሆን ወርዶ ፊቱን በጥፊ ሲመታ ነው ብሎታል። ጴጥሮስ የዋሁ በአባቴ ቤት ብዙ መኖሪያ አለ ላለው ለክርስቶስ ድንኳን ሊቀልስ ጠየቀ። በሰማይ በሰው ሳይሆን በጌታ የተከበበች ድንኳን ላለችው ሊቀ ካህናት ድንኳን ሊሰራ ለመነ።
እዚህ አለ ሲሉት እዚያ ለሚገኘው በመንፈስ እየተነጠቀ አድራሻውን ለመወሰን ያስቸግር ለነበረው ኤልያስ እንዲቀመጥ ተስፋ አድርጎ ድንኳን ልስራ አለ። እጅግ የተዋበች በወርቅ ባህር ያጌጠች የኦሪት ድንኳን ሊሰራ ሙሴ በአሳ አጥማጅ ጴጥሮስ ድንኳን ልስራለት አለ። ሐዋርያት ነቢያቱን ሊያስተናግዱ የለመኑበት ደብረ ታቦር። ሐዋርያት ነቢያቱን ለጌታ ቀኛዝማች ግራዝማች አድርገው በድንኳን አስቀምጠው እነርሱ እንደ ሎሌ ከደጅ ሊኖሩ የጠየቁ እነ ጴጥሮስ እንደምን ይደነቃሉ። ጴጥሮስ ሆይ አሁን በሰማይ ድንኳኖች ውስጥ እያገለገልክ ይሆንን? ደብረ ታቦርን አይተህ በደስታ እንኑር ያልከው ጴጥሮስ ሆይ የገነት ደስታ ስታይ ምን ተሰምቶ ይሆን? በሳት ድንኳን ለመኖር ተስፋ የምናደርግ በነቢያትና በሐዋርያት መሰረት ላይ ታንጻችኋል የተባልን እኛስ ምንኛ የታደለነን! በታቦር ተራራ ላይ የጌታችን ልብስ እንደ ፀሐይ አበራ። ቅዱስ ዮሐንስ አፈወርቅ ከፀሐይም በላይ ነው፣ ፀሐይ አይቶ የወደቀ የለም፣ የጌታችን ልብስ ሲያዩ ግን የወደቁ ያበራው ከዚያ በላይ ስለሆነ ነው ይላል። ከጌታችን በዚህ ተራራ ከሙሴና ኤልያስ ጋር የነበረ ሙሴ እንደምናውቀው ጽላቱን ተቀብሎ ሲወርድ ሕዝቡ እባክህን ተሸፈንልን ብለውት ፊቱን በመጎናጸፊያ ሸፍኖ ነበር። የሙሴ አምላክ ክርስቶስ ግን ደቀ መዛሙርቱ ሲወድቁ አይቶ በልብሱ እንዲሸፈን ያበራው ፊቱ ብቻ ሳይሆን ልብሱም ነበር። አጣቢም በምድር ላይ እንደዚያ ሊያነጣው እስከማይችል በጣም ነጭ ሆነ። የማርቆስ ወንጌል ምዕራፍ 9 ቁጥር 3 የሚለው ቃል ምንኛ የሚደነቅ ነው። በምድር ላይ ያለ አጣቢ ቢፈለግ ቢታገል የዚያን ያህል ሊያነጻው የማይችል ነጭ እንዴት ያለ ነው! መቼም ሁላችን የምናውቀው ነጭ ነገር ሁሉ በምድር ላይ ባለ አጣቢ የታጠበ ስለሆነ እንዲህ ነው ማለት አንችልም። ብቻ መድኃኔዓለም ክርስቶስ በምድር ያሉ አጣቢዎች ከሚያጥቡት በላይ ልብስ ማንጣት ይችላል። ይህ ቃል በኃጢአት እድፍ ልብሳችን ላደፈ ሁሉ መጽናኛችን ነው። መቼም የምድር አጣቢዎች አቅማቸው ውስን ነው። ቆሽሸን ያዩ ሰዎች ብንታጠብም አያምኑም። ቢያጥቡንም በሕሊናቸው የሚያስቀሩብን ቆሻሻ አለ። በሰው ዓይን እንደ ቆሻሻ ሆነህ አትገኝ እንጂ ከተገኘህማ መቼም ነጭ አትሆንም። አንተ ግን የደብረ ታቦር ብርሃን መድኃኔ ዓለም ብቻ እጠበኝ፣ ከበረዶ ይልቅ ነጭ ሆናለሁ በለው። ኃጢአታችሁ እንደ አለላ ብትሆን እንደ አምዴ ትነጻለች፣ እንደ ደምም ብትቀላ እንደ ባስቶን ትጠራለች ብሎ በገባው ቃል ኪዳን መሰረት ነጭ ያደርግሃል። እርሱ ወዳለበት የቅድስት ቤተ ክርስቲያን ተራራ በንስሐ ከደረስክና በታቦር ያበራውን ብርሃኑን ካበራልህ ነጭ ትሆናለህ። ከዚያ አጣቢ የማያነጻውን ያህል ትነጻለህ። ከአብ የባህሪ ልጅ ከብርሃኑ ጸዳል ስትቀርብ አንተም በጥምቀት ያገኘኸውን የጸጋ ልጅነት ያንጸባርቃል። ነጭ በሆንክ ጊዜ የሚያዩ ሁሉ በበጉ ደም ልብስ መታጠቡንና ነጭ መሆኑን አይተው ይደነግጣሉ። ሊስሙ ያልወደዱ ሁሉ ለባህሪ ልጅ የምወደው ልጄ ይህ ነው እርሱን ስሙት ብሎ እንዳዘዘ ለአንተም ጆሮ እንዲሰጡ ያደርጉልሃል። አንተ ብቻ ከደብረ ታቦር አትቅር፣ ካልሞትክ እንደ ኤልያስ ፈጥነህና።
በበደል ከሞትክም እንደ ሙሴ ተነስተህ ና። ብቻ ወደ ደብረ ታቦር ቅድስት ቤተ ክርስቲያን ለመምጣት ተስፋ አትቁረጥ። እንደ ሙሴ ትሞታለህ እንጂ ምድረ ርስትን አታይም ብትባል፣ እንደ ኤልያስ ትኖራለህ እንጂ ሞትን አታይም ብትባል፣ ብቻ አንተ ከደብረ ታቦር አትቅር። ነሐሴ 13 ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን በደብረ ታቦር የገለጠበት ዕለት ከመሆኑም ባሻገር ዳግመኛም በዚህች ዕለት ጌታችን ልክ ለነ ቅዱስ ጴጥሮስ በደብረ ታቦር ብርሃነ መለኮቱን እንደገለጠላቸው ሁሉ ለአቡነ ሊቃኖስ እንዲሁም በበዓታቸው ሳሉ ብርሃነ መለኮትን ገልጦ አሳይቷቸዋል። ይህም በዓል በጻድቁ ገዳም በደብረ ቆናጽል በድምቀት ይከበራል። ዳግመኛም በዚህ ዕለት ሊቀ ነቢያት ሙሴ ልደቱ ነው። ተጋዳይ የሆነ አባ ጋሊዮን እረፍቱ ነው። አባ ጋሊዮን ይኸው ቅዱስ አባት ከመነኮሳት ጀምሮ እስከ ሸመገለ ድረስ በጾም ጸሎት ከመጋደል በስተቀር በቀንም ይሁን በማታ ከበዓቱ ቅጽር ውጭ ወጥቶ አያውቅም። ከማህበረ ጸሎት በስተቀር ከመነኮሳት ጋርም አይገናኝም። ሰይጣናትም ጽኑ ተጋድሎውን ባዩ ጊዜ መነኮሳትን መስለው ወደ እርሱ በመንፈቀ ሌሊት መጥተው እንዲህ እኛ ተሰውረን የምንኖር ገዳማውያን ነን፣ ነገር ግን ከእኛ አንዱ በሞት ስለተለየን አንተ ከእኛ ጋር ልንወስድህ ወደን ወደ አንተ መጣን አሉት። እርሱም ቃላቸውን እውነት መስሎት አብሯቸው ለመሄድ ተነሳ። እነርሱም ወደ አንድ ተራራ አወጡት። በዚያ ሲጠቃቀሱበት አያቸውና ሰይጣናት መሆናቸውን አወቀ። በላያቸው ላይም በመስቀል ምልክት ቢያማተብባቸው እንደ አቧራ በነው ጠፉ። አባ ጋሊዮንም በሚመለስበት ጊዜ መንገድ አጣ። ወደ ጌታችንም በጸለየ ጊዜ ከአባ ሲኖዳ ገዳም የመጡ መነኮሳት ተገለጡለት። እነርሱም የዳዊትን መዝሙር ያነቡ ነበር። እነርሱም ስለ ስራው በጠየቁት ጊዜ አባ ጋሊዮን የደረሰበትን ሁሉ ነገራቸው። እነርሱም አብረው ወስደው አንድ ዓመት አብሯቸው ኖረ። ያመነኮሰውም አባት መምህሩ አባ ይስሐቅ የአባ ጋሊዮን ወሬውን ባጣ ጊዜ ፊቱን ያሳየው ዘንድ ወደ ጌታችን ጸለየ። አባ ጋሊዮንም በመንፈስ አውቆ ወደ መምህሩ መጣ። አባ ይስሐቅም ባገኘው ጊዜ ደስ ተሰኘ። አባ ጋሊዮንም የደረሰበትን ነገር ሁሉ ነገረው። ተጋድሎንም ፈጽሞ በዚህች ዕለት በሰላም አረፈ። ረድኤት በረከት ምልጃና ጸሎቱ ከሁላችን ጋር ይሁን። በጸሎቱ ይማረን። በዓለ ደብረ ታቦር በዓሉ ከዘጠኙ አበይት በዓላት አንደኛው ነው። ጌታችን አምላካችን ኢየሱስ ክርስቶስ ስምንቱን ሐዋርያት ከተራራው ስር ትቶ ሶስቱን ማለትም ቅዱስ ጴጥሮስን፣ ቅዱስ ያዕቆብንና ቅዱስ ዮሐንስን ይዞ ወደ ታቦር ተራራ በመውጣት የሞተውን ሙሴ ከ1644 ዓመታት በኋላ አስነስቶ የተሰወረውን ኤልያስን ከብሔረ ሕያዋን አምጥቶ የሕያዋን አምላክ የሙታንም አምላክ አስነሻቸው እርሱ መሆኑን የገለጸበት ታላቅ ምስጢር የተከናወነበት ነው። የቅዱስ ማቴዎስ ወንጌል ምዕራፍ 17 ከቁጥር 1 እስከ 9። እነዚህም ሶስቱ ሐዋርያት የምስጢር ሐዋርያት ተብለዋል። ጌታችን ስምንቱን ሐዋርያት ይዟቸው ያልወጣበት ምክንያት ይሁዳ ከምስጢር መንግስቱ ቢለየኝ ከሞት ገባሁበት ባለ ነበርና ነው። ነገር ግን በተራራው ላይ ለሶስቱ የተገለጸው ምስጢር በተራራ ስር ላሉ ከይሁዳ በስተቀር ተገልጾላቸዋል።
ጌታችን መድኃኒታችን ኢየሱስ ክርስቶስ የታቦር ተራራን የመረጠበት ምክንያት ነቢዩ ቅዱስ ዳዊት ታቦርና አርሞንኤም በስምህ ይደሰታሉ በማለት የተናገረው ትንቢት ይፈጸም ዘንድ ነው። በመዝሙር 88 ከቁጥር 12። ጌታችንም በታቦር ተራራ ላይ ብርሃኑን ሲገልጽ የብርሃኑን ነጸብራቅ እስከ አርሞንኤም ተራራ ድረስ ታይቷል። ሌላው ምክንያት ታቦር አስቀድሞ በብሉይ ኪዳን የእስራኤል ጠላት የነበረ ሲሳይ መስፍኑን ባራቅ በተራራው ላይ ድል ነስቶበታል። ነቢይቱ ዲቦራም በተራራው ላይ በደስታ መስግናበታለች፣ ዘምራበታለች። በተመሳሳይ መልኩ የእስራኤል ዘነፍስ የክርስቲያኖች ጠላት የሆነው ዲያብሎስ የሁላችን ፈጣሪ ንጉሠ ነገሥት ኢየሱስ ክርስቶስ አምላክነቱን ገልጦ ድል ስለነሳው ነቢያት፣ ሐዋርያት፣ ምዕመናን የሚያመሰግኑበት ስለሆነ ለምሳሌነቱ ተስማሚ ያለው የታቦር ተራራ ተመርጧል። ጌታችን ከነቢያት ለምን ሙሴና ኤልያስን ብቻ መረጠ ቢባል፣ አንደኛ ሐዋርያቱ ስለ ማንነቱ ሲጠይቃቸው እነርሱም ከቅዱስ ጴጥሮስ በቀር ማንነቱን በትክክል አላወቁትም ነበርና፣ ይልቁንም ከነቢያት አንዱ ነው ይሉሃል ስላሉ የሙሴና የኤልያስ ፈጣሪ መሆኑን ሲገልጽላቸው ነው። ሙሴና ኤልያስ ጌታቸው ፈጣሪያቸው እርሱ ኢየሱስ ክርስቶስ መሆኑን በተራራው ላይ መስክረዋል። የማቴዎስ ወንጌል ምዕራፍ 16 ከቁጥር 13። ሁለተኛ ምክንያት ሊቀ ነቢያት ሙሴ እግዚአብሔርን ፊትህን አሳየኝ ብሎ ለምኖት ነበርና እግዚአብሔርም እኔ መልካምነቴን ሁሉ በፊትህ አሳያለሁ፣ ሰው አይቶኝ አይድንምና ፊቴን ማየት አትችልም ብሎት ነበር። ይኸውም ጌታ በአምላካዊ ባህሪ በመለኮታዊ ክብሩ ማንም ሊያየው አይችልምና ሲገለጽለት ነው። ነገር ግን ጀርባዬን ታያለህ እንጂ ፊቴን ግን አታይም ብሎት ነበርና አካላዊ ቃል ከእመቤታችን ተወልዶ በዚህ ዓለም ከተገለጠ በኋላ የሰጠውን ቃል ሊፈጽምለት ከሶስቱ ባለሟሎች ጋር በመሆን በደብረ ታቦር ላይ ተገልጾለታል። ኦሪት ዘጸአት ምዕራፍ 33 ከቁጥር 17 እስከ 23፣ የማቴዎስ ወንጌል ምዕራፍ 17 ከቁጥር 1 እስከ 7። ጌታችን በብሉይ ኪዳን ከነበሩት ከነቢያት ሙሴንና ኤልያስን፣ በሐዲስ ኪዳን ከነበሩት ከሐዋርያት ሶስቱ በታቦር ተራራ ላይ መውጣቱ የታቦር ተራራ የቤተ ክርስቲያን ምሳሌ ስለሆነች ሲሆን በቤተ ክርስቲያን ብሉይና ኪዳን ሐዲስ ኪዳን እንደሚገኝ ለማመልከት ነው። አንድም ቤተ ክርስቲያን የክርስቶስ የባህሪ አምላክነት በማመን የነቢያትና የሐዋርያት ክብርና ምልጃ እንዲታስተምር ለማሳየት ነው። ሌላው የታቦር ተራራ የመንግስተ ሰማይ ምሳሌ ስትሆን ይኸውም ጌታችን አምላካችን ኢየሱስ ክርስቶስ ነቢያትንና ሐዋርያትን በተራራው ላይ መስበኩ መንግስተ ሰማያት ነቢያት፣ ሐዋርያት እንደሚወርሷት ለማመልከት ነው። ሙሴ ያገባ ሕጋዊ ሲሆን ኤልያስ ግን ድንግል ነው። መንግስተ ሰማያት ድንግልም ያገቡም እንደሚወርሷት ለማጠየቅ ነው። ደብረ ታቦር ከዘጠኙ አበይት በዓላት አንዱ ነውና ከደብረ ታቦር ረድኤት በረከት ምልጃና ጸሎትን እግዚአብሔር አምላክ በቸርነቱ ከሐዋርያት ምልጃና ጸሎትን ያሳትፈን። እግዚአብሔር ቸርነቱን ምሕረቱን በእኛ ላይ ያውርድ፣ አሜን። በዚህች ቀን ከሙታን የመጡ በሕያውነት ያሉ በዚህች ቀን ልደታቸው የሆነ እረፍታቸው ይሆናሉና ከበረከታቸው ቅዱስ እግዚአብሔር ያካፍለን። ውድ ጊዜያችሁን መስዋዕት አድርጋችሁ ስለተከታተላችሁን በልዑል እግዚአብሔር ስም ከልብ እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ለድንግል ወለመስቀሉ ክብር ወለዓለም ዓለም አሜን።